ሰላም ጤና ይስጥ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሁሉ ሰላማችሁ ይብዛ እያልኩ ወደ ዛሬ ወደ ተመረጠው ዕለታዊና ትኩስ መረጃ ቀጥታ ይዣችሁ አልፋለሁ። መንግስት አለመስረቁን በግልጽ በገሃድ ያሳየውን እሱን በተመለከተ ይዤላችሁ ቀርቤያለሁ። ከዛ በፊት ግን በ10 ቢሊዮን ዶላር ወይም ደግሞ 1.4 ትሪሊዮን ብር የሚገነባው ቢሾፍቱ አቅራቢያ የሚገኘው የሀገሪቱ ብሎም የአህጉሪቱ ግዙፍ ኤርፖርት ሲቲ ግንባታ በዛሬው ዕለት የፋይናንስ ውክልና ለአፍሪካ ልማት ባንክ ሰጥቷል። እጅግ የሚገርም ነው። ሀገራችን በርካታ ፕሮጀክቶችን እየጨረሰች ብላም እያስመረቀች ትገኛለች። ለአብነት ያህል ለሚ ናሽናል ሲሚንቶ ፋብሪካ በ East Africa ዋነኛና ቀዳሚው ትልቁን ቦታ የሚይዝ፣ ከሀገርም አልፎ ለአፍሪካ የሆነ ተብሎ ተስፋ የተጣለበት፣ ደግሞ 60% የሚሸፍን ይሄ ለሚ ናሽናል ሲሚንቶ ፋብሪካ በደብረ ብርሃን አካባቢ በአማራ ክልል የሚገኘው እጅግ ግዙፍ የሆነው፣ ይህ ብቻ ሳይሆን የብረታ ብረት በኮምቦልቻ የሚገኘው፣ እንዲሁም ደግሞ ሌላኛው ጉዳይ የኮይሻ የኤሌክትሪክ ማመንጫ በ2100 ሜጋዋት የሚያመነጨው፣ እነዚህ ፕሮጀክት መንግስት እየሰራ ብሎም እያስጨረሰ ይገኛል። ይህ የሆነበት ዋነኛና ትልቁ ሚስጥር መንግስት አለመስረቁን በግልጽ ያሳየበት ነው። ብሎም ሌላኛው ደግሞ በአፍሪካ ቀዳሚ የሆነው wheat production ወይም ደግሞ የስንዴ ምርት ዋነኛ ተጠቃሽ ነው። ዋነኛው ይህ ሁሉ ፕሮጀክት ለመጀመርም ለመጨረስም ትልቁ ሚስጥር መንግስት አለመስረቁን በግልጽ ያየንበት ነው። ወደ ኋላ ተመልሰን ከዛ በፊት የነበሩት መንግስታት ምን ፕሮጀክት ሰሩ የሚለው ሁሉ ብንመለከት ብንዳስስ ካሁኑ ካለው ጋር ስናነጻጽር በእጅጉ በእጅጉ የሚያስመሰግን ጉዳይ ነው። በተለይ ይህ ኤርፖርት ዘመናዊውን የጠበቀ በአፍሪካ ግዙፍ የሆነው ከአዲስ አበባ በ43 ኪሎ ሜትር እርቀት የሚገኘው ቢሾፍቱ አቅራቢያ አቡሴራ መንደር ተብሎ የሚታወቀው 3975 ሄክታር ላይ የሚያርፈው አዲሱ ኤርፖርት ሲጠናቀቅ በአመት 100 ሚሊዮን ተጓዦችን የማስተናገድ አቅም ይኖረዋል ተብሎ ተስፋ ተጥሎበታል። በተለይ በአህጉሪቱ በአፍሪካ ተወዳዳሪ የሌለው ይህ ግዙፍ ፕሮጀክት ከቦሌ ዓለም አቀፍ ኤርፖርት ጋር በ12 ደቂቃ የሚያገናኝ ፈጣን የኤሌክትሪክ ባቡር መስመር ይኖረዋል ተብሏል። በጣም የሚገርምና እጅግ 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 በጣም ፈጣን ብቻ ሳይሆን ከአዲስ አበባ ጋር አንድ የሚያደርገው እጅግ ፈጣን የሆነ በ12 ደቂቃ የሚያገናኝ የባቡር መስመር ሌላኛው ጉዳይ መኖሩ ነው። ይህ ግዙፍ ፕሮጀክት ሲጠናቀቅ የኢትዮጵያ አየር መንገድ ከገቢ በ3 እጥፍ ማለትም በአመት እስከ 25 ቢሊዮን ዶላር ገቢ ይኖረዋል ማለት ነው። በዛሬው ምንዛሬ እስከ 3.5 ትሪሊዮን ብር የሚያገኝ ይሆናል ማለት ነው። ስለዚህ ይህ ፕሮጀክት እንግዲህ አሁን ያወጣው ወጪ መልሶ በአጭር ጊዜና በተቀላጠፈ መልኩ ገቢ የሚያገኝበት ይሆናል። ስለዚህ ሀገራችን እጅግ በርካታና በርካታ አቅም ያላት መሆኑን በግልጽ የሚያሳይ ትልቅ ግዙፍ የሆነ ፕሮጀክት እንግዲህ ሊጀምር ነው። ስለዚህ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሁሉ ለሰላማችን ዘብ ቆመን ፕሮጀክታችን ልማታችን እናፋጥን፣ እጆቻችንም ለሰላም እናዘርጋ እላለሁኝ። ሌላኛው ጉዳይ ከዚህ ጋር በጣም ከሚገርመው ይህ ኤርፖርት መዘርጋቱ ትልቁ ሀገራችን ለቱሪዝም ምቹና ተፈላጊ የሆነ ተንቀሳቃሽና የማይንቀሳቀሱ በርካታ የቱሪዝም ቁሶች አሏት። ከዚህ ጋር ተያይዞ በተለይ ሀገር ለገበታና ሀገር ለሸገርም ዋነኛ ተጠቃሹ ለቱሪስቶች ምቹ የማድረጊያ ዋነኛው ለጉብኝት ሲመጡ እነዚህ ትልቅ የሆኑ ለሀገር ሸገርና ሀገር ለሸገርና ሀገር ለገበታ እነዚህ ፕሮጀክቶች ለቱሪዝም ምቹ በማድረግ ለሚመጡ ጎብኚዎችን ቆይታ ጊዜያቸውን ለማራዘም ታስቦ እንደሆነ መንግስት እየሰራ ይገኛል። ለአብነት ያህል በዚህ በ2017 ዓ.ም. በአማራ ክልል ለ604 ተንቀሳቃሽና ለ156 ቋሚ ቅርሶች እድሳት አድርጓል። በተጠናቀቀ በ2017 በጀት ዓመት በተለይ ለ600 ተንቀሳቃሽና ለ156 ቋሚ ቅርሶች ጥገና አድርጓል ሲል የአማራ ክልል ባህልና ቱሪዝም ቢሮ ነው ያስታወቀው። የቢሮው ህዝብ ግንኙነት ኃላፊ አቶ አበበ እምቢ አለም ሲናገሩ በጋዜጣ መግለጫ በሰጡት እነዚህ ቅርሶች ለመፈራረስና ለእርጅና አደጋ ለተጋለጠባቸው ቅርሶች ነው ጥገና የተደረገላቸው። በተለይ 134 ቋሚና 991 ተንቀሳቃሽ ቅርሶች ላይ የጥገና ስራ ለማከናወን አቅዶ 156 ቋሚና 604 ተንቀሳቃሽ ቅርሶችን መጠገን መቻሉ ነው ያስታወቀው። ዋነኛ ምክንያት እነዚህ ቅርሶች መጠገንና ለቱሪዝም ክፍት ማድረጉ የታሰበበት ምክንያቱ ሀገራችን በርካታ ለቱሪዝም ምቹ እየተደረገች መጣለች። ለዚህ ዋነኛ ቁልፍ ነገር የሚያስፈልጉት ኤርፖርት ነው፣ ዘመናዊና ስታንዳርዱ ይጠበቅ። ሁለተኛ ለሚመጡ ቱሪስቶች በቂ የሆነ የሪዞርት ግንባታ ነው። ለዚህ ደግሞ ዋነኛ ማሳያው ሀገር ለገበታና ሀገር ለሸገር መንግስት በተፈጠነና በተቀላጠፈ መልኩ አጠናቋል። ከዚህ ጋር አብሮ የሚሄድልን ደግሞ ቱሪስቶችን በተቆጠረ፣ በተናበበና ምቹ በሆነ ለሚመጡ ቱሪስቶች ማሳወቅ ነው። ለዚህ ደግሞ የአማራ ክልል ዋነኛ ሚና የተጫወተው በ2017 ዓ.ም. ትልቅ በጀትና እቅድ ይዞ በተጠናቀቀው ዓመት በስኬት ያስቀመጣቸውን ለአብነት ያህል አሁን ያስታውሳችሁን ይመስላል ማለት ነው። ውድ ቻናል ቤተሰብ ተከታታዮች፣ ለዚህና ለዚህ ዋነኛ ቁልፍና ዋነኛው ምክንያት ሀገራችን ሰላም አድርገን ለሚመጡልን እንግዶች ምቹ አድርገን ማቅረብ ነው። ስለዚህ ዘረኝነት ለማንም አይጠቅምም። ለሰላም ዘብ እንቁም፣ ልማታችን እናፋጥን። እና ደግሞ ሌላኛው ጉዳይ እጅግ በጣም መነጋገሪያ የሆነው ከዚህ ጋር አብሮ የሚሄደው ብሔር የሚባል በሽታ አለ። የአማራ፣ የኦሮሞ፣ የሸኔ እነዚህ አትጠቅሙም። እኛ የሚጠቅመን ሰላም ነው። ለሰላማችን ዘብ እንቁም። ሀገር በምትባለው በአንድ ጃንጥላ ስር እንሰብሰብ እላለሁ። አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ። ለሰላም አብራችሁ ዘብ ትቆሙ ዘንድ እንዲሁም ደግሞ አዳዲስና ዕለታዊ ትኩስ መረጃዎች እንዲደርሷችሁ ቤተሰብ በመሆን ጠብቁ። ስለዚህ በመጨረሻ ዋነኛው ምክንያት እዚህ ጋር በግልጽ የምንረዳበት እነዚህ ሁሉ ፕሮጀክቶች ሊጠናቀቁና እንዲሁም ደግሞ እየተጠናቀቁ የሚገኙበት አንዱ ዋነኛና ትልቁ ሚስጥር መንግስት አለመስረቁን በግልጽ ያሳየበት ምክንያት ነው። እነዚህ በቢሊዮን ዶላር የወጡ ወይም invest የተደረገባቸው ፕሮጀክቶች ተጠናቀው ለህዝብ እንዲሁም አገልግሎት እንዲሁም ደግሞ በግንባታ እንዲሁም በጅምር የሚገኙበት ትልቁ ዋነኛው መንግስት አለመስረቁና ለልማት እየተዘጋጀ መሆኑ ነው። ውድ የቻናል ቤተሰብ ተከታታዮች፣ በአማራ ክልል እነዚህ የቱሪዝም ዋና ተንቀሳቃሽና የማይንቀሳቀሶች ዋነኛ ትኩረት ሰጥቶ ጥገና የተደረገበት በርካታ በሀገራችን ከሚገኙ የቱሪዝም ቦታዎች አንዱ ዋነኛው ክልል የአማራ ክልል ነው። በተለይ የሰሜን ፓርክ እንዲሁም ላሊበላ ውቅር ቤተ ክርስቲያናት እንዲሁም ፋሲል እንዲሁም በርካታ እንዲሁም ደሴቶች የሚገኙባት እንዲሁም ገዳሞች ለቱሪዝም ምቹ ክልል በመሆኑ እንዲሁም ደግሞ በዩኔስኮ በዓለም አቀፍ ደረጃ ከሚገኙት በርካታ ቅርሶች ዋነኛው በአማራ ክልል እንደመሆኑ መጠን ለዚህ ደግሞ ትኩረት ሰጥቶት እየተሰራ ይገኛል። ለዚህ ሁሉ ደግሞ ዋነኛ አብሮ ለቱሪስቶች ምቹ ከሚሆንና ተፈላጊነታቸው ወይም ቆይታቸው ጊዜ ከሚያረዝመው አንዱ የጎርጎራ ፕሮጀክት ለቱሪስቶች ምቹ አድርጎ መንግስት ይገኛል። ለአብነት ያህል ጣናነሽ ጀልባ ቁጥር 2 ወደዚህ ያቀናችበት ትልቁ ሚስጥር እዚህ ጋር አብሮ match ስለሚያደርግ ወይም ደግሞ ለቱሪስቶች ምቹ ለማድረግ እንደታሰበ ግንዛቤ ማድረግ ይጠበቅብናል። ውድ ቻናል ቤተሰቦች subscribe በማድረግ ጠብቁን። በሌላ ቪዲዮ ተመልሰን እስክንገናኝ መልካም ቆይታ።